እንዲያው እንደ ዘንድሮ ፍቅር እኮ ፈርዶበት እንደው በተገኘበት ቦታ እኮ የሚወቃ፣ በተገኘበት ቦታ ማሬ ተጣመር እኮ የሚባል እኮ የዘንድሮ ፍቅር ብቻ ነው ፈርዶበታል። የምር የዘንድሮ ፍቅርማ እንዲያው አጣጡም ግራሩም እንደው እንትኑ ሁላ ነው የሚይዘው። የምሬን ነው የሚያቸው፣ ልፍ ሲሉ ነው የሚይዛቸው የዘንድሮ ፍቅር። አቤት አቤት አቤት! የማዳም ቅመሞች በእናንተ ምክንያት እህል አልበላ ብለው ስራ አልበላ ብለው ትተዋል። ድንጋይ ብሎ ሲፈልጉ እንጦሮንጦስ ለምን አይገቡም እንዴ? እኔ በጣም ነው የተናደድኩት። የእናንተ ማላገጫ ነው እንዴ? ምድረ አመዳሙላ ነገሩ አሉ ስንት ጅሎች መዋያቸው የት እንደሆነ የማያውቁ በህልም የሰመጡብኝ አደራችሁ እናንተ ታልታረቃችሁ። አንድ እንዲያውም እናንተ ተታረቃችሁ ለገብርዬ ምንድን ነው ጥላ ነው ማንትስ እየተስያለሁኝ እንዴ? እውነት ለመናገር ማህበረሰባችን በዚህ ልክ ተፈናቅሎ ተርቦ ተጠምቶ በየቦታው ላይ ከላይ ዝናብ ከታይ ጭቃ ሆኖ እየኖረ እነዛ በህልማቸው አልመጡባቸውም እንዴ? ፍቅር እንዴት ነው ይሄ ፍቅር የሚባል ነገር እንዴት ነው? ፍቅር እኮ ይሄ ህንድ ፊልም ላይ የምታዩት ለፊልምና ለሙሰልሰል ተብሎ የሚሰራው እኮ እንደዛ እኮ አይደለም። እነሱ የገንዘብ ፍቅር ይዟቸዋል፣ እየሰሩብን ነው። ግን ደግሞ የማዲያም ቅመሞች እህል አልበላሉ በእናንተ ምክንያት ለእነሱ ስትሉ ታረቁ። ሳይታረቁ እድሜ ልካቸውን ይኖሩ። እናቴ ምን አገባል? አይታረቁ። እነሱ እያላገጡብን ነው። ግን ደግሞ ሁለተኛ እህል አልበላን እያላችሁ ደግሞ ለእነሱ ስትሉ ታረቁ። የማዲያም ቅመሞች ስራ ልሰራቸዋል እያሉ ደግሞ ሌሎች ሲያላግጡብን ነበረ። የምሬን ነው። ጉሊት ተቀምጠው ሱቅ የሚሸጡ ሰዎች እየሄዱ ኧረ አሁን እናንተ ጋር እንደው ስንት ጀግና አብሮ ተጠርምሶ እንደው እንትን ይባል የመዳም ቅመም ይባል የምናየው የምንሰማው የሚያስጨንቀን ነገር አተው እውነት ለመናገር ይሄ እምብርቱን እያሳየ የሚሄድ ሁላ በእነሱ ስማችን ይነሳ፣ በእነሱ ሞትንልህ ከርንልህ ያለ እናንተ አንድ ነገር ሳትሆኑ እውነት በየቤታችሁ የሚያሳስባችሁ ጉዳይ ሀሳብ፣ የተለያየ ሁኔታ የራሳችሁ ህይወት ተስተካከለ ላይ ነው። እመኑኝ እንደዛ አይነት የምታስቡ ሰዎች በራሳችሁ ህይወት ደስተኛ አይደላችሁም። እነሱ በሚያደርጉት የቃቃ ጨዋታ ፊልም የሚመስል ድራማቸውንና የተንቢ ነገሩን ጨርሰዋለች ወይ አዲስ አበባ እዛ ወስደህ ወስደህ መንግስት ያና ሰማምረህ አበላሽህብን ያለችው እኮ ወድ አይደለም። እዛ እየሄዱ በየአትክልቱ ስር ፎቶ ሲነሱላችሁ ሙሰልሰል ድራማ ሲሰሩ ፍቅር በዛ ይብቃ። ፍቅር ሲጀመር እንደዛ አይደለም። ሲጀመር ሲታሰብም ማለት ነው። እንደዛ አድርጋችሁ የምታስቡ ሰዎች ናቸው ህይወታችሁም ሀያታችሁ ሁሉ ተጃጅሎ ተመሰቃቅሎ የምትኖሩት። የሆነ ነገር ቢመጣባችሁ መቋቋም የማትችሉት እንደዛ አይነት ሴቶች ናቸው። በተለይ ሴቱ ነው እንደዛ አይነት ቃቃና ድራማ የሚጫወተው፣ ወንዶቹ አይደለም። እውነት ለመናገር እነዚህን ሰዎች የፍቅር ተምሳሌት ብላችሁ ስታስቡ የእናንተ ህይወት ምን አይነት እንደሚሆን እኔ አሰብኩት እኮ በምን አይነት ሁኔታ እንደምትኖሩ በምን አይነት ሁኔታ ህይወታችሁን ስላችሁት እንደምትኖሩ እኔ አሰብኩኝ። የምር የምር ማለት ነው። እንዴ ሰው እንዴት ስንቱ ነው እየመጣኛ ላይ ቃቃ የሚጫወትብን? አንዱ የ12 ዓመት ፍቅረኛ እንትን ሆንኩ እያሉ ዛሬ አንድ አጀንዳ በአንዲቱ ቻናል ይለቃሉ፣ ተትናንትና ወዲያ በአንዲቱ አጀንዳ ይለቃሉ። እሳ ታረቅ፣ አፍቅራት፣ ውሰዳት፣ ያዛት፣ ፍቅሯን ተቀበላት። ቱ የኔ ጌታ እንዴ ሰው ማሰብ እንዴ ሰው ተለወጠ ማለት የጭንቅላት ለውጥ ሲኖር የምር የገንዘብ ማግኘት ይሄ የተለያየ ሁኔታ አይመስለኝም ለኔ ማለት ነው። የሰው ልጅ ከለወጠ የሚባል የጭንቅላት ለውጥ ሲኖር ነው። ሰው እስከ ስንት ጊዜ ዲፍን ይሆናል? ስንት ጊዜ ይጫወቱብናል? ስንት ጊዜ ቁማር ይጫወቱብናል? የምሬን ነው። በየሃይማኖት እምነቱ በየትኛው በክርስትናው በሙስሊሙም ሂዱ እንዳለ ባዶ ነው ቻናሉ ሁሉ 12 view የኡስታዝ እንትን ተለቆ 12 view ብቻ አይቻለሁ እኔ ማለት ነው። 12 view ብቻ እንግዲህ ከስንት ህዝብ ማለት ነው። አስቡት እንግዲህ ከስንት ሙስሊሙ ማህበረሰብ ከስንት ኦርቶዶክስ መካከል እንደዚሁ የሚያስተምሩ ትንንሾች ነው ያየሁት። ግርግር፣ ስድብ፣ ያልሆነ ህይወት፣ የውሸት ህይወት የሚኖር ውስጥ ግን አዳሜ ተዘፍቀን ነው ያለ ነው። ኧረ እኔ አልተዘፈቅኩም። እኔማ ራሴን ነፃ አወጣለሁ። እጅ ወደ ላይ የምሬ ነው። እስኪ እኔ ከዚህ ውስጥ ነፃ ነኝ፣ ማንንም እነሱ እንደዚህ አልልም የሚል ሰው ካለ እስኪ እጅ ወደ ላይ የምር እጅ እኔ በሁለት እጅ ነው የማወጣው። እኔ ምንም አይመስለኝ። እዚህ ቆራርጠው ሲያመጡ አልፎ አልፎ ስሄድ ነው እንጂ ማያቸው። ከዛ በተረፈ ስራ አባይ ገዳይ ብዬ እነሱ ስራ ፈትቼ እስከሚለቀቅ እየጠበቅኩ ነበር። ምን እስኪ ደህና ነገር ወደ ህይወታችን የምንወስደው ነገር እስኪ እንማር። የምር የተንቢ ብዙ ጊዜ ትናገራለች። ግርግር ቦታ አገባብ የውሸት እቃቃ ጨዋታ ድራማ መሆኑን ታውቃለች። ለ audience በጣም ክብር አላት። በጣም እኔ የተንቢ በጣም ነው የምትመቸኝ። ወንድሟን ራሱ ተው ተዋንተ ልጅ ታያንች ልጅ ታጠንቀቅ ተዝ ቦታ ተመለስ ትላለች። በጣም ጎበዝ ናት። የሚያደርጉትን ነገር ታውቃለች። የውሸት ተመካክረው ራሱ ቢሆን ራሱ በህይወታቸው ላይ እንደዚህ አይነት ነገር እንዲደረግ አትፈልግም። በቃ ሰው ማለት ያ ነው። እንዴት ነው ህይወቱ ላይ ሰው ቀልዶ ህይወቱ ላይ ቀልዶ እንዴት ገንዘብ ያመጣል? የተመታ ትውልድ፣ የተበላሸ እውነትን ትቶ ውሸትን ግርግር ተከትለን የምንሞት። በተለይ ሴቶች ጥንቃቄ አድርጉ። እመኑኝ፣ ይሄ እዚህ እንትን ላይ ዩቲዩብ ላይ የምታዩት ነገር ወደ ህይወታችሁ እያመጣችሁ የራሳችሁን ትዳር የምታናጉ በተለይ ብዙዎች ናችሁ። የእነሱ ቃቃ እነሱ እናቴ ገንዘብ አገጫጭተው ተገናኝተው ሻይ ቡና ተባብለው የሚለያዩ፣ ለቪዲዮአቸው ሲሉ የሚገናኙ፣ ሁላቸውም የራሳቸው ስራ ያላቸው በእኛ እንዲህ የሚረማመዱብን መሆናቸውን አትሳቱ። አንቺ ዝጋ ደውለሽ ባልሽ የሆነ ነገር ሲልሽ ወይ አንድ ሰው የሆነ ነገር ሲልሽ የዛ ጋር እያወዳደርሽ ማገጫጨት ያቃተሽ፣ ቢያንስ አንድ ጣራ ውስጥ እንኳ እኮ በሶስት ጉልጫ ውስጥ እንኳ ኑረው እንኳ ባሳዩን እኮ ጥሩ ነበር። ሳይኖር እኮ ነው የሚያላግጡብን። ስለዚህ የዚህ ልክ መደፈን ማለት ምን ማለት ነው? በዚህ ልክ ጭንቅላት መዘጋት። ኧረ በጀሌሎቱ። ለማንኛውም ነገ የሚጠቅማችኋል። የሚጠቅም ነገር ተመልከቱ። ዩቲዩብ ላይ የሚጠቅም ነገር እው፣ አስተማሪ ነገር ተመልከቱ። የምር ለምን ከ10 ቃላት አንድ ቃላት አትይዙም ማለት ነው። ሰው እንዴት ሀያቱን ሙሉ 2 ዓመት ሙሉ ድራማ ሲሰራባችሁ አብለሽ አዳሚ አፍሽን ከፍተሽ ኧረ እንዴት ነው ግን የምትችሉት?